የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ ጀምሮ የተጣለበትን ኃላፊነት ለመወጣት በርካታ ተግባራትን መከወኑ ሲገለጽ በ10 ክልሎችና 2 የከተማ አስተዳደሮች ክልላዊ አጀንዳ ማሰባሰብ ስራን አጠናቋል። በዚህ ሂደትም ከ125 ሺህ በላይ ዜጎችን በክልላዊ የአጀንዳ ማሰባሰብ የምክክር ምዕራፍ በቀጥታ እንዲሳተፉ ማድረግ ችሏል። ይህ በእንዲህ እንዳለ ታዲያ ኮሚሽኑ የተሰጠው የጊዜ ገደብ ሊጠናቀቅ የቀናቶች ዕድሜ ብቻ ቢቀሩትም በማቋቋሚያ አዋጁ በተሰጠው የጊዜ ገደብ መሰረት አጀንዳዎችን ማስረከብ ሳይችል ቀርቷል። የተረከባቸውን የቤት ስራዎች በብዙ የተወጣው ኮሚሽኑ በዛሬው ዕለት ለሕዝብ ተወካዮች ምክር ቤት ያለፉትን ዓመታት የስራ ክንውን ሪፖርቱን በዝርዝር ያቀረበ ሲሆን ያልተጠናቀቁ ቀሪ የቤት ስራዎቹንም ዘርዝሯል።
የአወያዮች ምርጫና ስልጠና የ facilitators የምንላቸው በሚገባ identified ሆነው ሰልጥነው ለሀገራዊ ምክክር ጉባኤው መዘጋጀት አለባቸው። እነኚህ እና በተጨማሪም የሚጠናቀቁ ደንቦችና መመሪያዎች አጀንዳ እና መጨረሻም ላይ የተሰበሰበውን አጀንዳ አሁን በሚገባ filter እየተደረገ ነው። እነኚህ filter የሚደረጉ አጀንዳዎችን በሚገባ ለይቶ ለሀገራዊ ምክክር ጉባኤ ማዘጋጀቱ አጀንዳ ቀረጻ እንለዋለን። እነኚህ በቀጣይነት የሚከናወኑ ተግባራት ናቸው።
የኮሚሽኑን የስራ ክንውን ሪፖርት ያደመጡት የምክር ቤት አባላቱ ኮሚሽኑ ቀሪ ስራዎች ቢኖሩበትም በአስቸጋሪ ሁኔታና በአጭር ጊዜ ውስጥ ጭምር በርካታ ስኬታማ ስራዎችን ማከናወኑን ጠቁሞ ከምክክሩ ራሳቸውን ያገለሉ የፖለቲካ ፓርቲዎችን አስመልክቶ ተከታዮቹን ጥያቄዎች ለኮሚሽኑ አቅርበዋል።
ሰፊ የድጋፍ መሰረት ያላቸው የፖለቲካ ፓርቲዎች የእነሱን አካታችነት ግን እርስዎም ሳይደብቁ እንዳቀረቡት የእሱ ጉዳይን አስፈላጊነት emphasize አድርገው ነው ያቀረቡት። ይህ ባልተካተተበት ሁኔታ ምን አይነት ስኬታማ የምክክር ሂደት ማካሄድ እንችላለን የሚለው እኛም በግምገማችን የለየነው አስቸጋሪ ሁኔታ የፈጠረ ለዚህ ለምክክር ሂደቱ አስቸጋሪ ሁኔታ የፈጠረ ነው።
ጫካ የገቡት ፕሮፌሰር እርሶ ሲናገሩ ሰምቻለሁ። እየተገናኘን ነው፣ እየተነጋገርን ነው ያሉት። እሱ ደግሞ ጎልቶ ቢወጣና ወደ ምክክሩም መጥቶ መፍትሄ የሚገኝበት ቢሆን ጥሩ ነው የተባለው በጣም ጥሩ ነው።
ተፎካካሪ ፓርቲዎች አጀንዳቸውን መልሶ ራሳቸውንም ምናልባት የወጡበት መንገድ ምንድን ነው? የኢትዮጵያ ሕዝብ አጀንዳቸውን ይሰጣሉ። የኢትዮጵያ ሕዝብ ይወያይበታል። ከተስማማ በወኪሎቻቸው ይስማማል። ካልተስማማ እስከ ሕዝብ መጨረሻ በመላው የኢትዮጵያ ሕዝብ የሚወሰን እስከሆነ ድረስ አሁንም እድል ካለ ከነዛ ተፎካካሪ ፓርቲዎች አጀንዳ ለኮሚሽኑ የሚሰጥበት ስነ ዘዴው አካባቢ።
ከምክር ቤት አባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የኮሚሽኑ ኮሚሽነሮች ከምክክሩ ራሳቸውን ያገለሉ ፓርቲዎች በቀጣይ አጀንዳቸውን ያቀርባሉ ብለው እንደሚያምኑ አንስተው በዚህ አግባብ ኮሚሽኑ የተለያዩ ጥረቶችን ማድረጉን ቀጥሏል ብሏል።
የፖለቲካ ፓርቲዎች ይሄ ሀገራዊ ሂደት እንዲሳካ የተከበሩ ዶክተር ደሳለኝ እና ሌሎቻችሁንም እርዳታ እንፈልጋለን። የሁላችሁንም እንፈልጋለን። በቅርቡ የኦሮሚያ ክልላዊ መንግስት በጣም ትልቅ ስራ ሰርቶ አስደስቶናል። የተወሰኑ የፖለቲካ ፓርቲዎች መሪዎች በዛ ውስጥ ማረሚያ ቤት የነበሩትን ፈቷል። ያ እንደ ቀላሉ አናየውም። ለኦሮሚያ ስራችን የተወሰነ አስቻይ ሁኔታዎች ፈጥሮልናል ብዬ አምናለሁ። እንደዚህ አይነቶቹ በየቦታው መጉላት እንዳለባቸው እናምናለን።
እኛ በበኩላችን ህዝብ ነቅሎ መጥቶ እንደተሳተፈ ነው የማውቀው። አንድም ለምሳሌ ኦሮሚያ ያልተሳተፈ ወረዳ የለም። አሁን አማራ ክልል 8 ወረዳ ነው የቀረው። እሱንም ደግሞ በቀጣይ እንዴት እንደምናካትት እያሰብንበትና እየሰራንበት እንገኛለን። እና ህዝቦች ፈቃዳቸው ሆኖ መሳተፍ ከፈለጉ እንግዲህ ራሳችንን መጠየቅ ይገባናል።
በተጨማሪም አንድ የምክር ቤት አባል በኮሚሽኑ ተቀርጸው ለዋናው ሀገራዊ የምክክር ጉባኤ የሚቀርቡ መሰረታዊ አጀንዳዎችን በተመለከተ ላነሳቸው ጥያቄዎች ምላሽ የሰጡት ኮሚሽነሮቹ የሚጣሉ የህዝብ አጀንዳዎች እንደማይኖሩ አስረድተዋል።
አጀንዳ የመቅረጽ ኃላፊነት በሕግ የተሰጠው የምክክር ኮሚሽኑ ነው። ግን አጀንዳዎች በበዙ ቁጥር ሀሳብ ለመሰብሰብ ስለሚያስቸግር ቅሬታዎች ቅድም እንደተገለጸው መንስኤ እንዳይሆኑ ጥቅል የሆኑ የሀገር አጀንዳ ሊያወያዩ የሚችሉ ጉዳዮች በምን አይነት መልኩ ነው filter የሚደረጉት የሚል ማንሳት ፈልጌ ነው።
ከሰበሰብን በኋላ ሀገራዊ ፋይዳ ያላቸውን እጅግ መሰረታዊ የሚባሉትን በሚኖረን መስፈርት መሰረት፣ ግልጽ በምናደርገው መስፈርት መሰረት ለሀገራዊ ምክክር ጉባኤ እናመጣለን። ሌሎቹ ሲጣላሉ በጭራሽ አይጣሉ።
እነዚህም በመለየት ለሚመለከታቸው አካላት ለማቅረብ እንጂ ህዝብ ያነሳውን ጥያቄ ለመጣል ምንም አይነት ዓላማ የለንም።
የኮሚሽኑ የዓመታት የስራ አፈጻጸም የገመገመው ምክር ቤቱ ኮሚሽኑ ቀሪ ስራዎቹን ለማጠናቀቅ ተጨማሪ ጊዜ እንዲሰጠው ጠይቋል። በዚህ አግባብ በምክር ቤቱ የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እውነቱ አለነ ኮሚሽኑ የስራ ጊዜውን ለማራዘም የቀረበውን ጥያቄ ለአባላቱ አቅርቧል።
ኮሚሽኑ በአዋጅ የተፈቀደለት የ3 ዓመት የስራ ጊዜ የካቲት 14 2017 ዓ.ም የሚጠናቀቅ በመሆኑ ከላይ የተገለጹ ቀሪ ስራዎች ለማጠናቀቅ ተጨማሪ ጊዜ የሚያስፈልግ መሆኑን ቋሚ ኮሚቴው ከምክክር ኮሚሽኑ ኮሚሽነሮች ጋር ባደረገው ውይይት አምኖበታል። በመሆኑም ቋሚ ኮሚቴው ቀሪ ስራዎች ለማጠናቀቅ ዋናውን ሀገራዊ ምክክር ጉባኤ ለማካሄድ እና በጉባኤው መግባባት የደረሰባቸው ምክረ ሀሳቦች አደራጅቶ ለሚመለከተው አካል ለማስረከብ በአዋጅ ቁጥር 1265 2014 አንቀጽ 8 ንዑስ አንቀጽ 2 መሰረት የኮሚሽኑ የስራ ዘመን ከየካቲት 15 2017 ዓ.ም ጀምሮ ለተጨማሪ አንድ ዓመት እንዲራዘም ይህንን ሪፖርትና የውሳኔ ሀሳብ በሙሉ ድምፅ አቅርቧል።
የምክር ቤት አባላቱም በውሳኔ ሀሳቡ ላይ ከተወያዩ በኋላ ኮሚሽኑ ቀሪ ስራዎቹን እንዲያጠናቅቅ የሚያስችለውን የአንድ ዓመት ጊዜ እንዲሰጠው በአብላጫ ድምፅ አጽድቀዋል።